ለቃለ መጠይቁ ስለተባበርክን ከልብ አመሰግናለሁ። ስምህን አስተዋውቀኝ፣ ምንድን ነው ይዘህ የመጣው ቴክኖሎጂ የሚለውንም እስኪ በዛው።
ስሜ ታምሩ ካሳ ይባላል። ይዤ ወደ እናንተ የመጣሁት smart garden watering technology ይባላል። ይህ ቴክኖሎጂ በተለምዶ እየተሰራበት ያለውን የአትክልት አጠጣጥ ዘዴ ወደ ዘመናዊ መንገድ የቀየረ፣ እንደገና ደግሞ ተክሎች እንደ ባህሪያቸው፣ ለምሳሌ ሳር ሲጠጣና ዛፎች ምናምን ሲጠጡ አንድ አይነት አይወሰድም። ያ ነገር መጥኖ ለክቶ በሚፈለግበት ሰዓት፣ ለምሳሌ ሌሊት ነው መጠጣት ያለበት፣ ቀን ነው፣ የተክሉ ባህሪ ምንድን ነው የሚለውን እና በተለምዶ እየተሰራ ያለ አሰራር ለመቀየር digitize የሆነ system ነው ይዤ የመጣሁት ወደ እናንተ። በሁለት አይነት power source ይፈልጋል። በሶላርም ሊሰራ ይችላል። ሩቅ ቦታዎች ላይ፣ መብራት ኤሌክትሪክ የሌለባቸው ቦታዎች ላይ direct ደግሞ ኤሌክትሪክ ይጠቀማል።
ውሃ ማጠጣት ብቻ ለተክል አስፈላጊ አይደለም። መጠኑን ማወቅ አለበት። የ soil type ኡ መታወቅ አለበት። የ soil type ኡ ምን ያህል ውሃ ይወስዳል የሚለውንም መታወቅ አለበት ይመስለኛል። So ይዘህ የመጣው ቴክኖሎጂ እንዴት ነው የሚሰራው የሚለውንም እስኪ እንመልከት።
Smart garden watering technology ይባላል።
እቺ ምንድናት?
Fan ኦች አሉት፣ on and off፣ እንደገና ደግሞ ቀን ነው ማታ ነው መምረጥ የምንችልበት system አለው። መጠጣት ያለበትን በዛ መሰረት ማጠጣት ይችላል። System processor unit አለው። Time interval፣ ሰዓቱን በስንት ሰዓት እስከ ስንት ሰዓት ውስጥ መጠጣት አለበት፣ በየ3 ሰዓቱ፣ በየ17 ሰዓት፣ በየ20 ሰዓት፣ እሱን እዚህ adjustment አለው። በዛ መሰረት ተነስቶ ያጠጣል ማለት ነው። ይሄ message sender አለው። Message ይልካል ወደ ሹፌሩ፣ ውሃ የሌለበት ቦታ ላይ እባክህ ውሃ ይዘህልኝ ና የሚል text ይደርሷል። ሹፌሩ ሄዶ ያራግፋል ማለት ነው። እዚህ ፕሮግራም አለው። ፕሮግራሙ ሰኞ ነው መጠጣት ያለበት፣ ማክሰኞ ነው መጠጣት ያለበት፣ ሌሊት ነው ቀን ነው፣ እሱን adjust እናደርጋለን። እዚህ ላይ ዛፍ ሲጠጣና እጽዋት፣ አበቦች፣ ሳሮች ሲጠጡ እኩል አይነት measurement አይወሰድም። የተለያየ አይነት ነው።
ስለዚህ ለሁለቱም የተለያየ ያስፈልጋል ማለት ነው።
አይ፣ አንድ ላይ average ይወሰድና አንድ ይሰጣቸዋል። Average።
ይሄኛው
ፓምፕ ነው እዚህ ውስጥ ያለው፣ water pump አለ። ፓምፑ ከዚህ በሚላክለት መረጃ መሰረት ያጠጣል እየተነሳ ማለት ነው። ይሄ እንግዲህ እዚህ ውሃ አለ። ውሃው ቀጥታ ወደዛ ነው የሚሄደው። Angle ኡን ማስተካከል እንችላለን። ከመሬቱ ስፋት አንጻር እንዳይወጣብን ማስተካከል እንችላለን። በዚህ መሰረት ማጠጣት ሂደቱ ይከናወናል ማለት ነው። ለምሳሌ ይሄ adjustment አለው። አይወጣም፣ ከዚህ frame አይወጣም። ቀጥታ ያው የት እየሄደ እንዳለ ተገድቦለታል፣ እንደ መሬቱ ሁኔታ ማለት ነው። አለዳ 360 ዲግሪም እንዲዞር ማድረግ እንችላለን። አሁን ይሄ 45 ዲግሪ ላይ ነው ያለው። በ45 ዲግሪ ላይ መጠጣት ይችላል። እንደገና መቀነስም እንችላለን። እዚህ ላይ ያጠጣጥ ቴክኒኩን angle ኡን bend እንዲያደርግ የሄደና ራሱ ማስተካከል ይችላል ማለት ነው። የ smart city ው አንድ አካል ነው። ዘመኑን የዋጀ አሰራር ተግባራዊ መደረግ አለበት። ምክንያቱም ከፍተኛ ውበት አለ፣ ከፍተኛ ልምላሜ አለ። ጎን ለጎን ደግሞ ያለው የውሃ አጠጣጥ ቴክኒኩ ደግሞ በጣም ወደ ኋላ የቀረ ነውና ያ ነገር መኖር የለበትም። እዚህ ላይ ደግሞ አንዴ በሚሰራ ስራ ወደ 50 ዓመት ገደማ ማገልገል የሚችል ነው። የኢትዮጵያ የአእምሯዊ ንብረት ጥበቃ ጽሕፈት ቤት የግልጋሎት ሰርተፍኬት ያለው ስራ ነው። ከ2011 ዓ.ም ጀምሮ የተለያዩ ሙከራዎች ሲሰሩበት ነበረ። አሁን ግን መጨረሻ ላይ smart ሆኖ ነው የዚህ ደረጃ ላይ የደረሰው።